እሺ፣ ስምሽ ማን ነው?
ስሜ ሚስጥር ይባላል። የመጣሁት ከሻሸመኔ ነው።
እሺ።
ለ16 ዓመት ያህል ይህ በሽታ ሲጀምረኝ ተወልጄ የተወለድኩት አዲስ አበባ ነው እና ትምህርት ቤት የሆነ international ትምህርት ቤት ነው። ድንጋይ ላይ ቁጭ ብዬ ብድግ ስል መነሳት አቃተኝ። ከዛ እናቴ ተደውሎላት መጣችና ጥቁር አንበሳ ኢትዮ ስዊዲሽ ነበር በፊት የምከታተለው፣ ወሰደችኝ። ዶክተሩ urgent ሁለቱ እግሮቿ ይቆረጡና በዊልቸር እየተገፋች ውሰዷት ወይ ደግሞ እግሯ ላይ artificial እግር ይግባ ሲባል እኔ መድኃኔዓለምን አምናለሁ ብላ ተሸክማኝ ይዛኝ ወጣች። በ8 ዓመቴ እስከ ዛሬዋ ደቂቃ ድረስ መንበርከክ አልችልም። እቃ ካልጋ ስር ማውጣት አልችልም። ልክ ትንሽ እንዲህ ብርክክ ነገር ካልኩኝ ማለት ነው እንደ ገና 1 ዓመት እንደሞላው ሕፃን ልጅ balance ማድረግ አልችልም። Shake ያደርገኛል፣ ይጥለኛል። ሰዎች ናቸው የሚደግፉኝ። ከዛ በኋላ ከትናንት ወዲያ ስመጣ አንተ እዚህ ጋር እያገለገልክ እንደ ሰው እዛ ጥግ ላይ ሆኜ እውነት አንተ የእግዚአብሔር ሰው ከሆንክ በቃ ነገ ምንም አድርግ፣ ስሜንም ጥራኝ፣ ልብሴንም ንካ፣ ምንም አድርግ፣ ዘይትም ቀባኝ፣ ይሄንን ነቀፋዬን መገላገል እፈልጋለሁ ብዬ ጸለይኩኝ ማለት ነው። እና በፊት በማገለግልበት church ላይ ማለት አሁን ስናገረው ቀላል ነው፣ በጣም የህይወት ዘመኔ ጠባሳ ነው እና እየሳኩ ነው ቁስሌን ምደብቀው በልብስ በመሳቅ ምናምን። በፊት በምናገለግልበት church ቅድም ምናልባት ልብ አላልከኝም፣ እኔ ብቻ ነኝ የቆምኩት እና church ላይ ጸልዩ ተብሎ choir ውስጥ በምናገለግልበት ሲንበረከኩ እኔ ብቻዬን ነው የምቆመው ማለት ነው።
አለፈ፣ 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 አለፈ።
እና አሕዛብ ቤተሰብ ውስጥ ነው ተወልጄ ያደግኩት። አርብ ቀን ስመጣ ማታ ላይ እየጸለይኩ ነበር ፕሮግራሙ ከመጀመሩ በፊት፣ እግዚአብሔር ብዬ ተደፍቼ ለአንተም ለህዝቡም ይሄ ህዝብ ተአምራት miracle ይሁን supernatural ይሁን በቃ የሆነ ነገር ይሁን ስል እናቴ ለአንቺ ጉልበትሽ ያልተሰራ ለሌላ ልትሰሪ ነው የምትጸልዪው አለች። እንደዚህ ብያት ወጣሁ። የእውነት ነው ምነግርሽ ተፈውሼ ይገባለሁ አልኳት። ከዛ እዚህ ጋር ጠዋት ላይ አሁን worship አለች እና ደወልኩላት። እየሄዳችሁ ነው ወይ ስላት፣ እኔ የ11 ወር ልጅ አለኝ እና እየሄዳችሁ ነው ወይ ስላት አዎ አለችኝ። በቃ እኔ በኋላ እመጣለሁ አንድ ጓደኛዬን ቀጥሬያለሁ ስላት አይደለም apostle በዘይት ይጸልያል አለችኝ። የእውነቴን ነው የምነግርህ። በእውነት ልጄን ላጥበው አዘጋጅቼ no ብዬ እንዴት እየሮጥኩ እንደመጣው ማለት ነው። መኪና ውስጥ እንደ እብድ ነው ሰዎች ከማን ጋር ነው የምታወራው ምናምን እስኪሉኝ ድረስ በኢየሱስ ስም እያልኩኝ ማለት ነው። በቃ ሰማይን እያስጨነቅኩ ነበር ስለ ራሴ ጉዳይ። ከዛ እዚህ ጋር መጣው። እግዚአብሔር ሆይ እስከ መቼ ነው? አዳማም ስሄድ ሁሌ ቀን አለው ሰዎች ሲንበረከኩ ምናምን ሶፋ ላይ ቁጭ ብዬ ነው ፓስተሮቼን ማወራው። ለምን እግዚአብሔር ሆይ ብዬ ጥያቄ ይፈጥርብኛል ሁሌ ማለት ነው። ወንጌል ሰርቼ ስመለስ እናቴ ጉልበትሽ እንደዛው ነው ዘንድሮም ያው ነው ትለኛለች። በውስጤ ያለቅሳለሁ። ከዛ ተዋለሁ። አሁን እንደዚህ አይነት supernatural ነገር አይቼ አላቅም። ስመጣ usher ኦቹን እዛ ጋር አምባሳደር የለበሰ የሆነ ሰው ነበር፣ የሐዋሳ church ነውና እኔ እኮ መንበርከክ አልችልም፣ በኋላ አልጸልይልሽም ይለኝ ይሁን እንዴ ስል ግድ የለሽም ሄደሽ ቁሚ አለኝ። እሺ ብዬ ቆሜ እዛ ጥግ ላይ ነው የተቀመጥኩት። የሆነ ሰዓት ላይ spirit touch አደረገኝ። እንትን አይኔን ስከፍት ከመንፈሱ ስወጣ ራሴን ተንበርክኬ ያገኘሁት።
ሃሌሉያ! ጉልበት ሁሉ ይንበረከካል። ለእግዚአብሔር አብ ክብር። ኢየሱስ ጌታ መሆኑን ይመሰክራል።
ሌላው ደግሞ ማለት ነው የሆነ ጊዜ ላይ የመጀመሪያ ጊዜ እዚህ church
So አሁን ተንበረከክሽ፣ የለም pain ውስጥሽ?
እንደዚህ አይደለም ቆመው ተንበርክኬ የተነሳው ማለት በድጋፍ ነው። እንዲህ መንፈስ እንደነካው ሰው አዎ፣ ይሄ አይችልም።
ሰውነትሽ-
ህፃን ልጅ ሲቆም እንዴት ነው? በቃ እንደዛ ነው የሚያደርገኝ። ሁለት ሶስቴ መቆም አልችልም። ለመራመድ እንዲህ እንደ ህፃን ነው።
እስኪ አሁን ተንበርከኪ።
አሜን።
እሺ ተነሺ።
አሜን።
አሁን የሚያውቅሽ ሰው እናትሽን ሄደሽ ትነግሪያታለሽ።
ኧረ ለሁሉ ከዚህ ነው የምጀምረው።
ሄደሽ ስነግሪያት ታሳያታለሽ።
አሜን።
አንቺ የምታውቂያትን ትናንት እንደነገርኩሽ ተፈውሼ መጥቻለሁ። ሃሌሉያ ሃሌሉያ። እሺ።
ሌላው ደግሞ ሻሸመኔ ላይ አብረን የምናገለግላቸው አይተዋል። በእርግዝና ጊዜ እስከዚህ ድረስ ነው እግሬ ያበጠው እና በምከታተልበት ሆስፒታል ተላኩኝ ወደ ኔጌሌ ትልቅ ዶክተር ጉደታ ጋር የግል ሆስፒታል አለ ሂጂ ብለውኝ፣ ያው ስፔሻሊስቶች ደግሞ surgery ለማድረግ ነው ትእዛዝ የሚያወጡት እና እኔ ባንቺ ላይ ትእዛዝ አወጣለሁ አለኝ። ገና እንደተገናኘን አንተ ያስተማርከው ነገር ትዝ አለኝ። የዛሬ 6 ዓመት ስመጣ አትምጡ እዛ church እንዲህ ተብዬ ተጠቁሜ ቦታው ሻሸመኔ ላይ እንዲህ እንዳትሄዱ እዛ ጋር ምናምን ተብለን ያስፈራራችኋል ነው የሆነ ይገላችኋል የሆነ ነገር ብቻ ብለውን እንዳትሄዱ ተብሎ ነው። እና በጨረፍታ በባጃጅ መጥቼ ተደብቄ እንደ ሙስሊም ለብሼ ነው የገባሁት። ምክንያቱም ካዩኝ አገልግሎት ይከለክሉኛል። ከዛ ያችን ብዬ ስታወራ ምን ሰማውኝ? ደም ከወሰድክ ያ ደም ነው ካንተ ጋር የሚሆነውና ምንም ነገር ብትል ድፍረት ይገባብሃል እያልክ ነበር አንተ የምታስተምረው። ከዛ የዛሬ 6 ዓመት የተማርኩትን ዶክተሩ ቁጭ አረገኝና አልትራሳውንድ ታይ አለኝ። አልትራሳውንድ ስታይ ህፃኑ ሁሉ ነገሩ ሰላም ነው አለና እንትን አረገ። Normal delivery ከሆነ ወደ 10 ሺህ ልከፍል ነው፣ 20 ምናምን ሺህ ወይ ወደ 30 ሊያደርግብኝ ፈልጎ surgery አለ። ከዛ ቁጭ አረኩትና ዶክተር አይደለም ስፔሻሊስት ነው ማለት ነው። ቁጭ አድርጌ እኔ በማዝ እንጂ አንተ በምታዘኝ አይደለም የሚሆነው አልኩት። የእውነቴን ነው በእውነት ይህንን ቤተሰቦቼ አይተዋል። ከዛን ሐሙስ ነይ ይለኛል። እወጣና ጌታ ይባርካቸው ፓስተሮቼ ፈቅደውልኛል። ደም ውሰጂ ብሎኛል። ዘይት ተቀብቼ ደም ተቀብቼ ምናምን ሄዳለሁ። ከዛ ዶክተሩ መጨረሻ ላይ እንደዚህ አለኝ፣ እኔ ምልሽ አለኝ። አቤት አልኩት። የሆነ drug ነገር እየተጠቀምሽ ነው እንዴ የምትመጪው አለኝ። ከዛን አዎ አልኩት። እንዴ እንደዚህ ሆነሽ አለኝ። አዎ አልኩት። ምንድን ነው የምትወስጂው ሲለኝ ይኸውልህ አልኩት፣ እኛ church የተወደዱ ፓስተሮች አሉ። አርብ አርብ ይጠሩናል፣ 10 ሰዓት ላይ የጌታ እራት ይሰጡናል። ያንን ከወሰድን በቃ እኛ ካልነው ውጪ ሰማይ ራሱ ለአንተ አይከፈትልህም አልኩት። ሃሌሉያ። ይህንን ስነግረው ሰውየው ሙስሊም ነው፣ አባቴም በጌታ አይደለም። ምንድን ነው የምታወራው ምናምን እያሉ እንትን ይላሉ። ከዛ የመጨረሻው ቀን ደረሰ። ቅዳሜ ዕለት አርብ ዕለት ቀጠረኝና ደም ወስጄ ወደ ቤት ገባሁ። ሰኞ ዕለት ምንም ድርድር ያው እንደምትለፈልፊብኝንም ታቆሚና ቀጥታ 2 ሰዓት surgery ሰራሻለሁ አለኝ። እሺ እንተያያለን ብዬ እንተያያለን እንተያያለን ተባብለን ወጣን። ከዛ ቅዳሜ እግዚአብሔር ሆይ እውነት ሐዋርያው ዘላለም የትውልድ አባት ከሆነ አደባባይ ላይ መጥቼ እንድመሰክር፣ ደግሞ የዛሬ አመት ነው የወለድኩት መጋቢት ውስጥ ማለት ነው። እግዚአብሔር ሆይ እውነት ከሆነ መጥቼ እንድመሰክር የሆነ ታሪክ ይፈጠር አልኩኝና ቅዳሜ ዕለት በሰላም ዋልኩኝ። ፓስተር ጋር እየሮጥኩኝ ሄድኩኝ። እዛ ጥግ ላይ ቁጭ ብሏል ፓስተራችንና፣ አረ ፓስተር እንደዚህ እያሉኝ ነው፣ ያንተንም ቃል እያሰላሰልኩ ነው። አይሆንም አለኝ። በቃ እነዚህ ሰዎች ተስማምተዋል በእኔ ህይወት ብዬ ወደ ቤት ገባው። አይታሰብም 42ኛ week ገብቻለሁ ማለት ነው። የሚፈቀደው 38 39 ድረስ ነው። እኔ በአንዴ 42 ገባሁ። ከዛ ሰኞ ዕለት ለ surgery እየጠበቀኝ ነው ማለት ነው ሰውየው። ቅዳሜ ዕለት ፏ ያለ ጽድት ያለ ምጥ መጣ ማለት ነው። ከዛ በኋላ ወለድኩኝ። ቅዳሜ ማታ ሳመጣ ድሬ እሁድ ቀን ልክ ወልጄ በሰላም ልወጣ ስል ከየት መጣ ማይባል ደም በእቃ ነው እየቀዳች የምትደፋው። እንዲህ ቆሻሻዋ እንደሚደፋ ነው ከውስጤ ሿ እያደረገች የምትደፋውና እንዴት እንደመጣ አላቅም። Normal ሆኜ እንዲያየው ነው የገባሁት እና እየቀዘቀዝኩ ምናምን በቃ ልጄን ለአባቴ ስጡልኝ አደራ አልኩኝ እንደምሞት ነገር አስቤ ማለት ነው። ከዛ ልክ የሆነ ድምጽ በየት በኩል እንደመጣ አላቅም። ማዋለጃ ውስጥ ከላይ ያለችውን ዞር በይ ካጠገቤ አልኳትና ጆሮዬን ይዤ፣ ብዙ ጊዜ ድምጽ ሰማ ጆሮዬን ነው የሚይዘው ለማጣራት ማለት ነው። አንተ ነክና የለበስከው ደግሞ የዛሬ ዓመት እዚህ ያገለገልከውን ሬንጀር ጃኬት ካኪ ሱሪ ነገር አድርገሃልና ደምሽ በደሙ ተቀይሯል አልከኝ በአንተ ድምጽ።
እቺ ልጅ ከኔ ጋር ብዙ እልህ አለባት። ጌታ ግን በየጦርነቴ እየገባ ይዋጋልኛል። ሃሌሉያ።
አሜን። ከዛ ያዋለዱ በስመ አብ ወወልድ ወመንፈስ ቅዱስ ከማን ጋር ነው የምታወራው ምናምን አሉኝ። አይ እኔ አብሬ የምንቀሳቀሰው ሰው አለ ለአንቺ አይታይሽም እንጂ አልኳት። በፊት ሪፈራል ሄጄ በማሽን ነበረ ማህፀኔ ሊጸዳ የነበረው። ከዛ ልክ አንተ ያንን ድምፅ ስታወጣ በቃ በሰላም እኮ ነው ወልደሻል፣ ደምሽም normal ነው፣ ቁጭ በይ እስከ 10 ሰዓት አለችኝ። እሺ ብዬ 10 ሰዓት ላይ አሁንም እየመጣ አትፍሪ፣ ወደ ቤት ነው የምትገቢው፣ የትም አትሄጂም፣ በ surgery በማሽን አይደለም የምትጸጂው፣ በሰላም ትተኛለሽ፣ የዛሬ ዓመት መጥተሽ ትመሰክሪልኛለሽ አልከኝ፣ በራእይ ማለት ነው። ከዛ 10 ሰዓት ትተኛ የተባለው ደረሰ። 10 ሰዓት ላይ መታ እስኪ ውጡ ብላ አብረውኝ ብዙ ሰዎች ስለነበሩ ውጡ አለቻቸውና check ስታደርግ normal ነው፣ አንተ እንዳልከኝ ወደ ቤት ግቢ በቃ ሰላም ነው አለች።
ሃሌሉያ። እስኪ ብቻዬን አይደለሁም በል። አብሮኝ ሕያው አምላክ አለ በል። ካንተ ጋር እሆናለሁ፣ በምትሄድበት ሁሉ እመራሃለሁ፣ አልጥልህም፣ አልተውህም። የማይጥል ሕያው አምላክ አለ። የማይተው ሕያው አምላክ አለ። በምትሄድበት መንገድ ሁሉ ካንተ ጋር ይሆናል። በኢየሱስ ስም አሜን። ሃሌሉያ። ቅድም ቆመሽ ነው የተጸለየልሽ፣ አሁን ተንበርክከሽ በኢየሱስ ስም እግዚአብሔር አምላክ መለኮታዊ ጣልቃ ገብነት በሕይወትሽ ይፈጽም። ነገርሽ ሁሉ በሰባት እጥፍ በክብር ይመለስ። በኢየሱስ ስም ፈውስሽ ለአሕዛብ ሁሉ ብርሃን እንዲሆን አጸናሁት። በአንቺ ምስክርነት ሕያውነቱ ይታይ። በኢየሱስ ስም አሜን።